አብራችሁን ዝለቁ። ቀዳሚ የምናደርገው አጫጭር ዘገባዎችን ይሆናል። የሶማሌ ፕሬዚዳንት ሐሰን ሼክ መሐመድ ይፋ የስራ ጉብኝታቸውን አጠናቀው ወደ ሀገራቸው መመለሳቸው ተገለጸ። ጠቅላይ ሚኒስትር አብይ አህመድ ለሶማሌ ፕሬዚዳንት ሐሰን ሼክ መሐመድ የክብር ሽኝት አድርገውላቸዋል። በሁለት ቀናት የስራ ጉብኝታቸው ከጠቅላይ ሚኒስትር አብይ አህመድ ጋር በሁለትዮሽ በቀጠናዊና አህጉራዊ ጉዳዮች ዙሪያ ተወያይቷል። ፕሬዚዳንቱ የሁለቱ ሀገራት መሪዎች ሁለቱ ሀገራት በሰላምና ደህንነት ጉዳዮች ላይ በጋራ ለመስራት በሚችሉበትና ግንኙነታቸው የበለጠ በሚጠናከሩበት ጉዳዮች ዙሪያ መክረዋል። ፕሬዚዳንት ሐሰን ሼክ መሐመድ በቆይታቸው በብሔራዊ መረጃና ደህንነት አገልግሎት፣ በመረጃ መረብ ደህንነት አገልግሎትና በፌዴራል ፖሊስ ኮሚሽን የስራ ጉብኝት አድርገዋል። ዘገባው የሪፖርተራችን ምስክር ስናፍቅ ነው። ጠቅላይ ሚኒስትር አብይ አህመድ ኢሬቻ የሰው ልጅ በተፈጥሮ ያለውን አንድነትና አብሮ መኖርን እያደነቀ ለፈጣሪ ምስጋና የሚያቀርብበት ልዩ በዓል ነው ሲሉ ገለጹ። ጠቅላይ ሚኒስትሩ የኢሬቻን በዓል አስመልክተው የእንኳን አደረሳችሁ መልእክት አስተላልፈዋል። የገዳ ስርዓት ባለቤት የሆንከው የተከበርከው የኦሮሞ ሕዝብ፣ የተከበራችሁ የኢትዮጵያ ሕዝቦች፣ ከሁሉ አስቀድሜ እንኳን ከክረምት ወደ ጸደይ ወራት ተሸጋገራችሁ፣ እንኳን ደስ አላችሁ ማለት ፈልጋለሁ ብለዋል ጠቅላይ ሚኒስትሩ በመልእክታቸው። ሰው ሰራሽና ተፈጥሯዊ ችግሮች እንደዚሁም ከትንሽ እስከ ትልቅ ጠላቶቻችን የደቀኑብንን አደጋ አሳልፈው ለጸደይ ብርሃን ያበቃን ፈጣሪ ይመስገን ብለዋል ጠቅላይ ሚኒስትር አብይ አህመድ በመልእክታቸው። ኦሮሞ ከገዳ ስርዓት በወረሰው እሴት ክረምቱ አልፎ ጸደይ ሲገባ ፈጣሪውን ያመሰግናል ያሉት ጠቅላይ ሚኒስትር አብይ የክረምቱን ጨለማ አሳልፈህ እህል አብቅለህ ማሳውን አሳምረህ የበጋውን ብርሃን ስላሳየህን ፈጣሪ ምስጋና ይግባህ ብሎ የሚያመሰግንበት እንደሆነም ገልጸዋል። የመልካም ነገር ምኞት መግለጫ የሆነውን እርጥብ ሳር ይዞም መሬሆ መሬሆ እያለ ወደ መልካ ወይንም ወንዝ በማቅናት የኢሬቻ ስርዓትን እንደሚያከናውንም አውስተዋል። ጠቅላይ ሚኒስትሩም ኢሬቻ የሰላም መድረክ መሆኑንና ለኢሬቻ ወደ መልካ ወንዝ የሚሄደው እርጥብ ሳር በእጃቸው ይዘው የኢሬቻ ስርዓትን ከመከወናቸው በፊት ሶስት ጥያቄዎችን መመለስ እንዳለባቸውም ጠቁመዋል። እርስ በርሳችሁ ሰላም ናችሁ? ለፈጣሪ ሰላም ናችሁ? ለተፈጥሮስ ሰላም ናችሁ ወይ? የሚሉ የገዳ አባቶች ጥያቄ መልስ መስጠት እንደሆነም ገልጸዋል። ወደ መልካ ለኢሬቻ የሄዱ የበዓሉ አክባሪዎችም መልካውን በእርጥብ ሳር ከመነካቱ በፊት ሰላም ነው ብሎ ይመልሳል። ከዚያም በእርጥብ ሳሩ መልካውን ነክቶ መሬሆ መሬሆ በማለት ፈጣሪውን ያመሰግናል። ለዚህም ኢሬቻን የሚያውቅ ሰው ሁሉ ቂምን ትቶ ሰላምን ይሰብካል። አንድነትና ሰላም፣ ትብብርና ወንድማማችነትም ይጠናከራል። በኢሬቻ ከፈጣሪ ላገኘው የከበረ ስጦታ እውቅና ይሰጣል። በተፈጥሮ ያለውን አንድነትና አብሮ መኖርን እያደነቀ ደግሞ ለፈጣሪው ምስጋናውን ያቀርባል። ኢሬቻን የፈጠረው ፈጣሪ ከሰው ልጅ ምስጋና ያገኛል። የሰው ልጅ ደግሞ ፈጣሪ የሰጠውን እርጥብ ሳር ይዞ ተፈጥሮን ያደንቃል፣ ፈጣሪንም ያመሰግናል ብለዋል ጠቅላይ ሚኒስትሩ በመግለጫቸው። ይህ በዚህ እንዳለ የኦሮሚያ ክልል ርዕሰ መስተዳድር ሽመልስ አብዲሳ ኢሬቻ የኦሮሞ ሕዝብ ታላቅነት የሚንጸባረቅበት የሰላምና ወንድማማችነት አርማ ነው ሲሉ ገለጹ። ርዕሰ መስተዳድሩ የኢሬቻ በዓልን በማስመልከት የእንኳን አደረሳችሁ መልእክትም አስተላልፈዋል። የኦሮሞ ሕዝብ ዓለምን የሚረዳበትና ለኑሮው ትርጉም የሚሰጥበት የራሱ የሆነ ፍልስፍና ያለው ሕዝብ መሆኑን ገልጸው በሕግና ስርዓት ተመርቆ በፈጣሪና በፍጥረት መካከል ያለውን ግንኙነት ያሰረጸ፣ በከዋክብት ስርዓት ላይ ተመስርቶ ከብዙ ሺህ ዓመታት በፊት የዘመናዊ አስተዳደር ስርዓትን ቀርጾ ለዓለም ያበረከተ ታላቅ ሕዝብ ነው ብለዋል ሽመልስ አብዲሳም። የኦሮሞ ሕዝብ የዳበረ ባህልና ለትውልድ መተላለፍ የሚችል ጠንካራ ስርዓት በመገንባት የሚታወቅ ሕዝብ እንደሆነ የጠቆሙት ርዕሰ መስተዳድሩ የኦሮሞ ሕዝብ ወደ ድሮው እሴቱ መመለስ አለበት ሲባልም ቀደምት አባቶቹ ያሰረጹትን ስርዓት በአግባቡ በመመርመርና በመተንተን ዘመናዊ እውቀትን በመጨመር ግለሰቦችና ችሎታ እውቀት ላይ ያልተንጠለጠለም እንደዚሁም የትውልዱ ዋስትና የሆነ ጠንካራ ስርዓት መገንባት ይጠበቅበታል ማለት እንደሆነም ርዕሰ መስተዳድሩ አስገንዝበዋል። የኢሬቻ በዓል የኦሮሞ ሕዝብ ያካበተው የዳበረ ባህል፣ እሴት፣ ታሪክና ስርዓት የሚገለጽበትና የሁሉም ፈጣሪ የሆነ አንድ አምላክ የሚመሰገንበት በዓል ስለመሆኑም ገልጸዋል። ከዚህም ባሻገር በዓሉ የሰላምና የእርቅ በዓል መሆኑን የገለጹ ሽመልስ አብዲሳም የሰማይና የምድር የፈጣሪና የፍጡር እርቅ የሚታወጅበት እንደሆነም አንስተዋል። ለዚህም ነው ኦሮሞ ሰዎች እርስ በርስ ሲታረቁ ነው ፈጣሪም ከሰው ጋር የሚታረቀው ብሎ የሚተረጉመው ብለዋል። በመሆኑም እንደ ጥንት የኦሮሞ ሴት ቂም ይዞ ወደ ኢሬቻ መሄድ ከባህል ውጭ የሆነ ነው። ኦሮሞ ወደ ኢሬቻ ሲሄድ ጥላቻን በፍቅር፣ ጥልን በእርቅ፣ ቂምና ቁርሾን በይቅርታ በማለፍ ጠንካራ የማህበራዊ ትስስር ስርዓትን ሲገነባ የነበረ ሕዝብ መሆኑን ለመግለጽም በንጹህ ሕሊና ወደ ንጹህ መልካ ወይንም ወንዝ ይወረዳል ሲል የተገለጸውም በማለት የእንኳን አደረሳችሁ መልእክታቸውን ትውፊቱን ጨምረው ገልጸዋል። ይህ በዚህ እንዳለ የሆራ ፊንፊኔ ኢሬቻ በዓልን ለማክበር ለሚመጡ ትራንስፖርት አገልግሎት ስለመዘጋጀቱ የአዲስ አበባ ከተማ አስተዳደር ትራንስፖርት ቢሮ አስታውቋል። ነገ መስከረም 21 ቀን 2015 ዓ.ም በአዲስ አበባ ለሚከበረው የ2015 የሆራ ፊንፊኔ ኢሬቻ በዓልን ህብረተሰቡን ለማክበር ከሌሊቱ 11 ሰዓት ጀምሮ የአንበሳ፣ የሸገር የድጋፍ ሰጭና የፐብሊክ ሰርቪስ አውቶቡስ የትራንስፖርት አገልግሎት ከአባ ኪሮስ አደባባይ፣ ከአያት አደባባይ፣ ከቱሉ ዲምቱ አደባባይ፣ ከጎሮ አደባባይ፣ ከአዲሱ ገበያ፣ ከቁስቋም፣ ከሳንሱሲ፣ ከአየር ጤና አደባባይና ከጀሞ የትራንስፖርት አገልግሎት ማግኘት እንደሚችሉ ቢሮው አስታውቋል። የኢሬቻ በዓልን ያለምንም የጸጥታ ችግር እንዲጠናቀቅ ቅድመ ዝግጅት መጠናቀቁን የኦሮሚያ ክልል አስተዳደር እና ጸጥታ ቢሮ እንደዚሁም የኦሮሚያ ፖሊስ ኮሚሽን በጋራ አስታወቁም። በዓሉ ያለምንም የጸጥታ ችግር እንዲከበር ከማድረግ አኳያ የተሰሩ ቅድመ ዝግጅት ስራዎችን አስመልክተው የኦሮሚያ ክልል አስተዳደርና ጸጥታ ቢሮና የኦሮሚያ ፖሊስ ኮሚሽን በጋራ መግለጫ ሰጥተዋል። በመግለጫቸውም በዓሉ ሰላማዊ ሆኖ እንዲጠናቀቅ የፌዴራል፣ የአዲስ አበባ ከተማና የኦሮሚያ ክልል የጸጥታ አካላት በጋራ እየሰሩ ስለመሆናቸው ገልጸዋል። የኦሮሚያ አስተዳደርና ጸጥታ ቢሮ ኮሚሽነር ጀነራል ከፍያለው ተፈራ እንደገለጹት የክልሉ የጸጥታ ኃይል ጥበቃ ውጤታማ እንዲሆን የሚያስችል ቴክኖሎጂንም ተግባራዊ ያደርጋል ብለዋል። ቴክኖሎጂው በዓሉ በሚከበርባቸው የአዲስ አበባና ቢሾፍቱ ከተሞች ከጸጥታ ኃይል ውጭ የሆኑ ችግሮችን መቆጣጠር የሚያስችል ስለመሆኑም ገልጸዋል። የኦሮሚያ ፖሊስ ኮሚሽን ኮሚሽነር አራርሳ መርዳሳ በበኩላቸው ህብረተሰቡ ከጸጥታ አካላት ጎን በመቆም የተለመደ ትብብሩን እንዲያደርግም ጠይቀዋል። ከውጪ አራቱም የዩክሬን ግዛቶች በይፋ ሩሲያን ስለመቀላቀላቸው በፊርማቸው አረጋገጡም። በክሬምሊን በተካሄደ ስነ ስርዓት ነው ፕሬዚዳንት ቪላዲሚር ፑቲን ከዶኔስክ፣ ሉሃንስክ፣ ኬርሰን እና ዛፓሮዣ አመራሮች ጋር የተፈራረሙት። ፕሬዚዳንት ፑቲን ባደረጉት ንግግርም የግዛቶቹ ነዋሪዎች የሩሲያ ፌዴሬሽንን ለመቀላቀል ያሳለፉት ውሳኔ ሊከበር ይገባል ብለዋል። ፕሬዚዳንቱ የዲሞክራሲ ቀንዲል ነን የሚሉ ምዕራባውያን ህዝበ ውሳኔውን ማጣጣላቸው በህዝብ ድምፅ እንደመቀለድ ነው ሲሉም ተደምጧል። የኪየቭ ባለስልጣናት የአራቱ አካባቢዎች ወደ ሩሲያ መጠቃለልን በክብር እንዲቀበሉ መጠየቃቸውንም አርቲ ዘግበዋል። ምዕራባውያንና ዩክሬን ግን የሞስኮ ድርጊት ፍጹም ተቀባይነት የሌለው ስለመሆኑ በመጥቀስ ሊያመጣ የሚችለው ቀውስ ከባድ ነው በማለት እየዛቱ ይገኛሉ። የተወደዳችሁ ከኢትዮጵያ ቴሌቪዥን በቀጥታ እየተላለፈ የሚገኘውን ኢቲቪ 57 በያላችሁበት እየተከታተላችሁ ነው። ከመልእክት በኋላ ወደ አጀንዳ ዘገባችን እንሻገራለን። አብራችሁን ዝለቁ።
የዕድሜ አሻራ በዘመን ሰሌዳ ላይ ይነደፋል። ዘመን በተፈጥሮ ዑደት በዘመን ይታደሳል። የጨለመው በአዲስ የተስፋ ብርሃን ይፈካል። ተሰናብቶ የሚሄደው አዲስ በሚመጣው ይተካል። በወቅት የደበዘዘው በወቅት ዳግም ያበራል። በወቅት የደፈረሰው ዳግም በወቅት ይጠራል። በጊዜ የጠወለገው በጊዜ ይለመልማል። አብቦ አሽቶ ያፈራው ፍሬው ለዘር ተበትኖ ቡቃያው ዳግም ያብባል። አዎ፣ አሮጌው ዘመን ክረምት አልፎ በመስከረም አዲስ ዘመን ይጠባል። እንኳን ለአዲሱ ዘመን አደረሳችሁ። አቢሲኒያ የሁሉም ምርጫ።
ተመልሰናል። በዝርዝር ወደ መረጥናቸው ጉዳዮች ይሻገራለሁ። የኢሬቻ በዓል የዓለም አቀፍ ቱሪስት መስህብ እንዲሆን ሁሉም አካላት ሊሰራበት እንደሚገባ ተገለጸ። በዓሉ በዩኔስኮ እንዲመዘገብ የበዓሉን እሴት ጠብቀው ማክበር እንዳለባቸውም ተናግረዋል። አሊ ደደፎ ዝርዝሩን ይዟል።
በኢትዮጵያ በጎዳና ላይ ከሚከበሩ በዓላት አንዱ የኢሬቻ በዓል ነው። በዓሉ በዋናነት በኦሮሞ ብሔረሰብ ዘንድ በአዲስ አበባ ሆረ ፊንፊኔና በቢሾፍቱ ሆረ ሀርሰዴ ይከበራል። የኢሬቻ በዓል በአዲስ አበባ መከበሩ ለከተማ ብሎም ለሀገርም ፋይዳው የጎላ መሆኑን ከኢቲቪ ጋር ቆይታ ያደረጉ ምሁራን ይናገራሉ።
ዓለም አቀፍ ቱሪስቶች ይመጣሉ። ዓለም አቀፍ ቱሪስቶች ከተለያየ ሀገር ኢሬቻን ለመጎብኘት፣ ጥሩነቱ ደግሞ ከመስቀልና ኢሬቻ በተቀራራቢ ቀን ውስጥ ስላሉ እንደዚህ አይነት ትልቅ በዓላት በአንድ ሀገር ውስጥ በተቀራራቢ ቀን ሲከበሩ ለቱሪስቶች በጣም አመቺ ነው። ቱሪስቶች ሁለቱንም የማግኘት በዚህ በቆይታቸው ጊዜ ውስጥ ሁለቱንም የማግኘት እድል ይኖራቸዋል። ስለዚህ ይመጣሉ ማለት ነው። ሰው ሲመጡ የሚቆዩት እዚህ ከተማ ውስጥ ነው። ሆቴል ይይዛሉ፣ የተለያየ ነገር ይጠቀማሉ። ይዘው የሚመጡት foreign currency ነው፣ ዶላር ነው። ስለዚህ ዶላር ይዘው ሲመጡ አገሪቷ currency ታገኛለች ማለት ነው፣ የውጭ ምንዛሪን ታገኛለች። ለከተማው ነዋሪ ደግሞ የገቢ ምንጭ ነው።
ለከተማ ነዋሪዎቹ ደግሞ ኢሬቻ ማለት ፍቅር ነው። ኢሬቻ ማለት አንድነት ነው። ኢሬቻ ማለት ልማት ነው። ኢሬቻ ማለት በሌላ ቋንቋ ቢዝነስ ነው።
የኢሬቻ በዓል ዓለም አቀፋዊ በዓል ሆኖ እንዲተዋወቅና የቱሪስት መስህብ እንዲሆን ለማድረግ ሊሰራበት እንደሚገባ ምሁራኖቹ ገልጸዋል።
ሳውዲ አረቢያ የሃይማኖትን መሰረት ቢያደርግም ራሱ ስንት ማለት የሚያገኙት ገቢ ቀላል አይደለም። የሚሄዱት ቀላል ገቢ አይደለም ማለት እንትኑን ጠብቆ ልክ እንደዛ አይነት እሬቻ ማለት እሬቻ ሲጀመርም ሃይማኖትም አይልም፣ ዘሪን እንትን አይልም፣ ጾታ ሕፃን እንትን አይልም። ማንም ሰው ወጥቶ ተደስቶ የሚገባበት ስለሆነ ፈረንጆችም ቢመጡ የውጭ ዜጎችም ጥቁሮችም ቢመጡ ማለት ማንኛውም የውጭ አፍሪካኖችም ቢገኙም ራሱ እሬቻ የሁሉም ነው ማለት ነው። ስለዚህ ለሁሉም በዓል እንዲሆን መስራት እንዳለብን።
በተለይ በኢሬቻ ላይ የሃይማኖት ልዩነት የለም። ሁሉም የሚያመሰግነው ሁሉም የሚያከብረው በአንድነት ስለሆነ በዚህኛው በዓል ላይ ደግሞ ኢሬቻ ከመነሻው thanksgiving ወይም ምስጋና የምስጋና ቀን ነው። ዋቃን ወይም አምላክን የሚያመሰግኑበት በአንድነት ሆኖ በሃይማኖት ሳይለያዩ ይሄኛው ራሱ ከሌሎቹ የዓለም በዓላት ደግሞ የተለየ ያደርገዋል ብዬ አስባለሁ።
ሁሉም ዜጎች የበዓሉን እሴቶች ጠብቀው እንዲያከብሩ ምሁራኑ ጥሪ አቅርበዋል።
ኢሬቻ የወንድማማችነት ምልክት መሆኑን ስራ ላይ ማዋል አለበት። ኢሬቻ የአንድነት ምልክት መሆኑን ስራ ላይ ማዋል አለበት። እንደዛ ሲሆን ኢሬቻ ትክክለኛ ውበቱን ይላበሳል። ኢሬቻ ትክክለኛ ውበቱን ሲላበስ ደግሞ ያንን ማስተዋወቅ፣ ያንን ስናስተዋውቅ ሁሉም ሰው ይፈልጋል። ዩኔስኮ በዓላትን የሚመዘግበው ለሰው ልጆች ጠቃሚ ሆኖ ሲያገኘው ነው። ለሁሉም ሰው ልጅ ጠቃሚ በዓል ሲሆን ኢሬቻ ይመዘግባል። አንዱ criteria እሱ ነው።
ይሄኛውን የኢሬቻን በዓል የቱሪስት ምንጭ እንዲሆን ወይም የቱሪዝም ገቢ ምንጭ እንዲሆን ራሱ በዓለም ደረጃ እንዲታወቅ ለማድረግ መደረግ ያለበት ነገር ብዙ ነው። ከመጀመሪያው ስንጀምር ከወጣቱ የሚጀምር አለ። ወጣቱ በኢሬቻ ላይ በብዛት ነው የሚሳተፈው። በሀገራችን ወጣቱ በኢሬቻ ላይ ሲሳተፍ በአንድነት ስለሚሳተፍ በአንድነት ኢሬቻን ስለሚያደምቅ የኢሬቻን ሰላም በማረጋጋት ረገድ ብዙ አስተዋጽኦ ማበረከት ይኖርበታል።
በ2015 ዓ.ም በድምቀት ለሚከበረው የኢሬቻ በዓል ከሀገር ውስጥና ከአፍሪካ ሀገራትና ከሌሎች ከዓለም ሀገራት ብዙ የበዓሉ ተሳታፊዎች በዓሉ ላይ ይሳተፋሉ ተብሎም ይጠበቃል።
በሌላ ዜና የኢሬቻ በዓል ይበልጥ ለጎብኚዎች ተደራሽ ለማድረግ መስራት እንደሚገባ ተገልጿል። ከኢትዮጵያ ቴሌቪዥን ዳጉ ዝግጅት ጋር ቆይታ ያደረጉ ተጋባዦች ኢሬቻ የአንድነት የወንድማማችነትና የምስጋና በዓል እንደሆነም አንስተዋል። ሙሉ ግርማ ዝርዝሩን ይዟል።
ኦሮሞ ሕዝብ ዘንድ ኢሬቻ በዓመት ሁለት ጊዜ ኢሬቻ መልካና ኢሬቻ ቱሉ በሚል ይከበራል። ክረምቱ አስቸጋሪ የዝናብ ወቅት ማለፉን ተከትሎ በኢሬቻ መልካ ሕዝቡ ለፈጣሪው ምስጋና የሚያቀርብበትና የተሳካ ቀጣይ ዘመን እንዲሆን የሚለምንበት ስለመሆኑ ከኢቲቪ ዳጉ ዝግጅት ጋር ቆይታ ያደረጉት የፎክለርና ባህላዊ ክብረ በዓላት ተመራማሪው ዶክተር በጅጋ ተካና የኦሮሚያ ቱሪዝም ኮሚሽን ሕዝብ ግንኙነት ዳይሬክተር አቶ ኢፋባስ አብዱል ወሃብ ተናግረዋል።
ጊዜ ነው እሬቻ የሚከበረው። ኢሬቻ መልካ አሁን የሚከበረው መስከረም ላይ ከክረምቱ ጨለማ ወደ
ኢሬቻ መልካ የሚከበረው በክረምቱ ክረምት በርካታ ነገሮች የሚከናወኑበት ነው። አውሎ ንፋስ አለ፣ ዝናብ አለ፣ መብረቅ አለ። ከነዚህ ሁሉ መከራ የሰወርከን አምላክ ምስጋና ይገባሃል ብሎ ምስጋናውን የሚያቀርብበትና ሰላሙንም የሚያውጅበት ነው። ፍቅር የሚያሳይበት ነው።
ኢሬቻ ሁሌ ከመስቀል ቀጥሎ ባለው ቅዳሜና እሁድ ነው የሚከበረው። አሁን በሆረ ፊንፊኔ ላይ ቅዳሜ ይከበራል። በሆረ አርሰዲ ላይ እሁድ ይከበራል።
ከቅርብ ጊዜያት ወዲህ ደብዝዞ የነበረው የኢሬቻ በዓል በተለያዩ ህብረ ቀለማት ደምቆ እየተከበረ ይገኛል። ይህ ታዲያ የኦሮሞ የአንድነትና የወንድማማችነት እንዲሁም የምስጋና ቀን ሆኖ በመከበሩ የትስስር መፍጠሪያ መድረክ ስለመሆኑም ይነሳል።
ዛሬ ላይ ኢሬቻ እንደ ትልቅ የኦሮሞ የአንድነት ቀን፣ የወንድማማችነት ቀን፣ የምስጋና ቀን ታስቦ more ከባህላዊ አመጣጡ ባሻገር እንደ መሰባሰቢያ፣ እንደ መገናኛ፣ እንደ አንድነት ማጠናከሪያ፣ እንደ ባህልን የማጠናከሪያ፣ ትስስርን የመፍጠሪያ አይነት በዓል ሆኖ ነው ጎዳና ላይ እየተከበረ ያለው።
የፍቅር ነው ስንል የተጣላው የሚታረቅበት ነው። ይሄን ነው። የሰላም ነው ስንል ደግሞ የሚሰበከው ሰላም ነው። Yaa Waaq nagaan nu oolchite, nagaan nu oolchi፣ በሰላም ያሳደርከን በሰላም አውለን፣ በሰላም ያዋልከን በሰላም አሳድረን። ሰላም ነው። ሙሉውን ቀን እዛ አካባቢ ላይ ክብረ በዓሉ ሰላም ነው። ስለዚህ የሰላም በዓል ነው የሚባልበት ዋናው ምክንያት ይሄ ነው። ሌላው አንድነት ነው የሚባለው በተለይም እንደ ሆረ ፍንፍኔና ሆረ አርሰዲ ያለው በተለያየ አካባቢ የሚገኙ የኦሮሞ ማህበረሰብ ወይም ደግሞ ሕዝብ መጥቶ ይገናኛል። ስለዚህ አንድነት የሚገለጽበት መገለጫው ነው።
የኢሬቻ ክብረ በዓል ባህላዊ እሴቱን በጠበቀ መልኩ በማስቀጠልና የተለያዩ ውብ ገጽታዎችን በመጨመር ይበልጥ ለጎብኚዎች ተደራሽ እንዲሆን መስራት እንደሚገባም የዝግጅቱ ተጋባዥ እንግዶቹ ገልጸዋል።
ከባህላዊ intangible ቅርስነት proposal አዘጋጅተን አስመዝግበን የኦሮሞ ብቻ አይደለም፣ የኢትዮጵያ ብቻ አይደለም፣ የዓለም ቅርስ፣ የዓለም intangible heritage ለማድረግ እንትን እያዘጋጀን ያለ ነው። Proposal ለዩኔስኮ የሚቀርብ proposal more የማዘመን እንቅስቃሴና ከዚህ ኢሬቻ ጋር ተያይዞ የሚመጣ በጣም በርካታ ነገሮችን አንድ ላይ ባህላቻችንም፣ ታሪኮቻችንም፣ አንድነታችንን፣ ፍቅራችንን more አጉልቶ የሚመጣ በዓል ካርኒቫል ነው የሚሆነው።
በርካታ ሰዎች ከተለያዩ አካባቢዎች ይመጣሉ። እነዚህ ሰዎች ትራንስፖርት ነው ተጠቅመው የሚመጡት። ስለዚህ ለትራንስፖርቱ ክፍለ ኢኮኖሚ ከፍተኛ ገቢ ነው የሚያስገኘው። እነዚህ ሰዎች ይመጣሉ፣ ይበላሉ፣ ይጠጣሉ። ለሆቴልና ቱሪዝም ከፍተኛ ገቢ ያስገኛል። ከበዓሉ ጋር ተያይዞ ልብሶች ይሸጣሉ ከሳምንት በፊት ቅድመ ዝግጅት ተደርጎ። ስለዚህ በዛ ዘርፍ ላይ ለተሰማሩ ሰዎች ከፍተኛ የሆነ ኢኮኖሚ ጠቀሜታ አለው።
የኢሬቻ ባህላዊ እሴቶችን ይበልጥ በጥናትና ምርምር በመደገፍ ክብረ በዓሉን ይበልጥ ጎልቶ እንዲወጣ መስራት እንደሚገባም በውይይቱ ተነስቷል።
ተመልሰናል። በኢትዮጵያ ዘላቂ ሰላም ለማስፈን በትምህርት ተቋማት ላይ በትኩረት ሊሰራ እንደሚገባ ተገለጸ። የሰላም ሚኒስቴርና የትምህርት ሚኒስቴር በትምህርት ተቋማት ሀገራዊ የሰላም ግንባታ ላይ በቅንጅት ለመስራት ስምምነት አድርገዋል። የሰላም ሚኒስትሩ ብናልፍ አንዱዓለም በስምምነቱ ላይ እንዳሉት በኢትዮጵያ አስተማማኝ ሰላምን ለማረጋገጥ በትምህርት ተቋማት ላይ ሊሰራ ይገባል ብለዋል። ስምምነቱም በትምህርት ተቋማት የሚከናወኑ የሰላም ግንባታ እሴቶችን ለማጠናከር ያለመ ስለመሆኑ ተገልጿል።
ኢትዮጵያ የወጣቶች ሀገር እንደመሆኗ መጠን አብዛኛው ወጣትና ታዳጊ ወጣቶች ደግሞ በትምህርት ተቋማት ውስጥ የሚገኙ ስለሆነ እነዚህ ወጣቶች ላይ፣ እነዚህ ታዳጊዎች ላይ የመስራት ስራ ከትምህርት ተቋማት ተሳትፎ፣ ከትምህርት ተቋማት ባለቤትነት ውጪ የሚታሰብ አይደለም። ስለዚህ ዛሬ ትምህርት ሚኒስቴር ጋር ይህንን የስምምነት ሰነድ የምንፈራረመው በአገሪቱ ባሉ በሁሉም level ባሉ የትምህርት ተቋማት ላይ አጠቃላይ የሰላም ግንባታ ስራን እንዴት በጋራ ተቀናጅተን እንስራው፣ ትምህርት ቤቶች፣ ዩኒቨርሲቲዎች፣ በአጠቃላይ የትምህርት ተቋማት እንዴት አድርገው ለዚህ ስራ ባለቤት ሆነው ትኩረት ሰጠው ይስሩ የሚለውን ነገር በጋራ ልንፈጽም የሚያስችለን ስምምነት ነው የምንፈራረመው ማለት ነው።
የትምህርት ሚኒስትሩ ፕሮፌሰር ብርሃኑ ነጋ በበኩላቸው የሰላም አስፈላጊነትን በትምህርት ተቋማት በስርዓተ ትምህርት የማዘጋጀት ስራ ስለመከናወኑ ገልጸዋል። ሪፖርተራችን ይድነቃቸው ሰማው እንደዘገበው በሁለቱ ሚኒስቴር መስሪያ ቤቶች የተፈጸመው ስምምነት ሀገራዊ ሰላምን ለማረጋገጥ የሚደረገውን ጥረት ውጤታማ ለማድረግ እንደሚያግዝ ተነግሯል።
መሰረታዊ የሆነ እውቀት የሚጨብጡ ልጆች ማፍራት ከቻል አንዱ የምንሰራው ልጆቻችን ምክንያታዊ ሆነው እንዲያድጉ ማድረግ ነው። Therefore ይሄ መሰረታዊ የሆነ የሰላም በዘላቂነት ሰላምን የመፍጠር ስራ ነው። ነገና ከነገ ወዲያ ከዛ በኋላ ያለውን ሰላም ግን ማረጋገጥ የምንችለው እሱን ማድረግ የቻልን እንደሆነ ነው እና በዛ ላይ ሰፊ ስራዎች መስራት አለብን በሚል ነው።
የተወደዳችሁ፣ ከኢትዮጵያ ቴሌቪዥን ዋናው ስቱዲዮ በቀጥታ የተላለፍላችሁ የነበረው ለአንድ ሰዓት ያልናቸው የቲቪ 57 ዘገባዎቻችን እነኚህ ናቸው። ቢዝነስና ስፖርት በቀጣይ ደቂቃዎቻችሁ ትከታተላላችሁ። ከኔ ጋር ምሽት 2 ሰዓት ላይ በሌሎች ተጨማሪ ጉዳዮች ነው የምንገናኘው። በያላችሁበት ሰናይ ጊዜ።